ሰላም፣ እንዴት ናችሁ? የተከበራችሁ አድማጮቻችን፣ ለዛሬ ደግሞ ይዤላችሁ የመጣሁት ተቃዋሚ ኃይሎችን እንዴት ከህዝብ መነጠል ይቻላል ወይም መንግስት ተቃዋሚ ኃይሎችን ከህዝብ ለመነጠል የሚጠቀምባቸውን አምስት ዘዴዎች ነው ይዤላችሁ የቀረብኩት። እንግዲህ እነዚህን አምስት ዘዴዎች ካዳመጣችሁ በኋላ ምን እየተደረገ እንዳለ ቶሎ በፍጥነት ትረዳላችሁ ብዬ አስባለሁ። ተቃዋሚ ኃይሎችን ከህዝብ ለመነጠል መንግስት የሚጠቀምበት በስልጣን ላይ ላለ መንግስት ነው ይሄ የሚሰራው። ይሄ አምስት ዘዴ የሚሰራው በስልጣን ላይ ላለ መንግስት የሚሰራ ተቃዋሚዎችን ከህዝብ ለመነጠል በህዝብ ዘንድ ተቀባይነት እንዳይኖራቸው ለማድረግ የሚሰሩ አምስት ዘዴዎችን ነው ዛሬ ይዤላችሁ የመጣሁት። አንደኛ ሐሰተኛ ሽብር መፈጸም ነው። ሐሰተኛ ሽብር መፈጸም፣ ቦምብ ማፈንዳት፣ ንጹሃንን መግደል፣ በመንግስት ተቀነባብሮ መንግስታዊ ኃይል በረቀቀ መንገድ ሽብር ይፈጽምና አሸባሪዎች ናቸው የፈጸሙት፣ እንትና የሚባል ፓርቲ ነው የፈጸመው፣ እንትና የሚባል ልዩ ኃይል ነው የፈጸመው እያሉ ሐሰተኛ ዜና መንዛት። ለምሳሌ ልበላችሁ፣ ከሰሞኑም በባህር ዳር የተፈጸመው የቦምብ ፍንዳታ በመንግስት ይቀነባበርና ፋኖ ነው ያፈነዳው፣ ፋኖ ሽብርተኛ ነው፣ ፋኖ ሽብርተኛ ነው፣ ህዝቡ እንዲጠላው ማድረግ ማለት ነው። ህዝቡ እንዲጠላው ማድረግ፣ ወንጀልን ራስህ ትፈጽምና በሰፊው ዜና ማሰራት። ያው መንግስታዊ መዋቅር ሲኮን ቲቪው አለ፣ ፌስቡኩም አለ። የእያንዳንዱ የካድሬ ፌስቡክ ይጠቀማሉ። ቲቪ ቻናል፣ ሬዲዮ ጣቢያዎችን በመጠቀም አሸባሪዎች ይሄን አደረጉ በማለት የሐሰት ዜና በመንዛት ህዝቡ ያን ኃይል እንዲጠላ ማድረግ ነው። አንደኛው ዘዴ የሐሰት ሽብር መፈጸም ማለት ነው። ሁለተኛ ስም የማጥፋት ዘዴ ነው። ስም የማጥፋት ዘዴ ለምሳሌ ቢባል በእኛ ሀገር የተለመደ አንድ ዘዴ አለች። ልክ ተቃውሞና ሽብር ሲበዛባቸው ተቃዋሚውን አካል የግብጽ ተላላኪ ነው፣ ግብጽ ገንዘብ ከፍላቸው ነው፣ ተልኮ ተቀብለው ክልሉን የትርምስ ቀጠና ሊያደርጉት ነው፣ አገሪቱን ሊያፈርሱ ነው፣ ግድቡን ገድበን እንዳንጨርስ ነው ይባልና የሐሰት ዜና መስራት ማለት ነው። ምንም እንኳን እነዛ ሰዎች የግብጽ ጋር ግንኙነትም ሆነ ተልኮ ያለላቸው መሆናቸው እየታወቀ የሐሰት ዜና መንዛት ማለት ነው። የግብጽ ተላላኪ ናቸው፣ ሽብር ፈጻሚ ናቸው፣ ተልኮ ተቀብለው ነው፣ ገንዘብ ተቀብለው ነው። ምንም ማስረጃ በሌለበት በታዋቂ ሰዎች መንገድና በኢቲቪ በዜና ሳምንቱን ሙሉ በሰፊው ማስወራት እና ህዝብ እንዲጠራጠርና ድጋፍ እንዳያደርግላቸው ማድረግ ግን ያካትታል። እንግዲህ እኛ ሀገር አሁን ለምሳሌ ሱዳን ልክ ህዝባዊ ተቃውሞ ሲነሳባት ወደ ኢትዮጵያ ነው ጦርነት የምትተነኩሰው። ትንኮሳ ታደርጋለች። ኢትዮጵያ ጦርነት ከፍታብናለች፣ ይኸው አምስት ወታደር ገደለችብን ምናምን ምናምን፣ እናንተ ከጎናችን ካልሆናችሁ ምናምን ይባልና ህዝቡን ዝም ለማስባል የሱዳን ተቃውሞ ማብረጃ ኢትዮጵያ ነች። የኢትዮጵያ ተቃውሞ ማብረጃ ደግሞ ያው ግብጽ ነች። ግብጽ መጣለች፣ የግብጽ ተላላኪ ናቸው፣ በሐሰት ዜና ይዘራብሃል ማለት ነው። ሶስተኛ በወቅታዊ ጉዳይ ከህዝብ ጋር ውይይት ተደረገ የሚል ርዕስ ይዘጋጃል። ውይይቱም በእርግጥ ይደረጋል። ህዝቡ ያላነሳውን ሀሳብ ህዝቡ ይሄን ብሏል በማለት ከዛ በኋላ እራሳቸው አስቀድሞ ያዘጋጁትን ዜና ከውይይቱ መጨረሻ በኋላ በሚዲያ ማስነገር። ህዝብ ህግ ይከበርልን ብሏል፣ ህግ አስከብሩልን ብሏል፣ ይደምሰሱ ብሏል፣ አጥፉልን ብሏል፣ ህዝብ ባይልም እንኳን ብሏል በሚል ዜና ይነገራል ማለት ነው። ዜና ይነገራል። እዚህ ጋር ሁለት አይነት መንገድ ነው። በመጀመሪያ ህዝቡ ጋር ውይይት ሲደረግ የህዝቡን ሀሳብ ለመስማት አይደለም የሚመጡት። የህዝብን ሀሳብ በፍጹም ለመስማት አይመጡም።
ራሳቸው ህዝቡ ላይ ሊያሰርጹ ወይም የእነሱን አስተሳሰብ ህዝቡ ላይ ለመጫን ነው የሚመጡት። ህዝቡ ያው የተሰማውን ስሜት ይገልጻል። ግን ህዝቡ የተሰማውን ስሜት ሳይሆን ለሚዲያ የሚያቀርቡት እነሱን የሚፈልጉትና የሚጠቅማቸውን ብቻ ለሚዲያ ያውሉታል ማለት ነው። ህዝብ በቶሎ ይከበርልን ብሏል። ህዝብ አንደግፋቸውም አንፈልጋቸውም ብሎናል። ሰላም ነስተውናል ብለውናል። ህዝቡ አይፈልጋቸውም። እነዚህን ኃይል በቃ መደምሰስ አለብን ተብሎ ዜና ይነገራል ማለት ነው። አራተኛው መንገድ ደግሞ መሰረተ ልማትን ማጥፋት ነው። መሰረተ ልማት ማጥፋት፣ ማብራት ማጥፋት፣ ውሃ ማጥፋት። እነዚህ ተቃዋሚ ኃይሎች በሰፊው የሚንቀሳቀሱበት አካባቢና በህዝብ ይደገፋሉ ተብሎ የሚታሰብበት አካባቢ ህዝቡ ተማሮ እነዛን ኃይሎች እንዲጠላ ለማድረግ ማብራት ይጠፋል፣ ውሃ ይጠፋል። በአካባቢው ከዛ ምንድን ነው የሚባለው? የመንግስት ኃይል በአካባቢው ተንቀሳቅሶ ስራ መስራት አልቻለም፣ አሸባሪ በውስጣችሁ ደብቃችሁ አሸባሪዎቹን አስወጡና እንንቀሳቀስ፣ መንገድ መስራት አልቻልንም ምናምን ይባላል ማለት ነው። ሆን ተብሎ ማለት ነው። እና መሰረተ ልማት በአካባቢው እንዳይኖር ተቃዋሚ ኃይሎችን የሚደግፍ ህብረተሰብ መሰረተ ልማት አያገኝም ማለት ነው። አንደኛው ዘዴ። የመጨረሻ ደግሞ አምስተኛው በግዳጅ ሰልፍ ማስወጣት ማለት ነው። አንድ ካድሬ ማታ ቁጭ ብሎ ሲጽፋና print አድርጎ ያድራል። የራሱ የአንድ ካድሬን ሀሳብ ወይም የመንግስትን ሀሳብ banner ና print የተደረገ ወረቀቶች ይዘው ሰላማዊ ሰልፍ በግድ ውጣ ይባላል። ካልወጣ አሸባሪ ነህ ተብሎ ቅጣትም መከራም ስለሚደርስበት ህዝቡን ፈርቶ በግዳጅ ይወጣል። ከዛ ህዝቡ አወገዘ የሚባል ዜና ይሰራል ማለት ነው። በግዳጅ የተወጣ ሰልፍ መቼም እንግዲህ ህዝብ አወገዘ ለማለት ከባድ ቢሆንም ህዝብ አወገዘ የሚባል ዜና በሚዲያዎች ይሰራጫል። በፋና፣ በቲቪ፣ በዋልታ፣ በቃ የመንግስት ሚዲያዎች ሁሉ በጋራ ይንጫጩበታል። የብልጽግና የፌስቡክ ገጾች ላይም እንደዛ ይንጫጫሉ። ይሄ ነው መንገዱ ማለት ነው። ይሄ ነው መንገዱ። አብሶ አማራ ክልል ላለ ህዝብ፣ አማራ ክልል ላላችሁ ህዝብ ፋኖን ለማጥፋት እየተሄደ ያለበት መንገድ ይሄ ነው። ፋኖን ከህዝብ ለመነጠል በሰፊው እየተሰራ ነው። ለምሳሌ መንግስት የራሱን ፋኖ አዘጋጅቶ እንዲዘርፍ፣ እንዲሰርቅ፣ ማታ ሰው እንዳያስተኛ፣ ለሊት ዝም ብሎ በየቦታው ጥይት እንዲያጨው ይደረግና ፋኖ ሽብር እየፈጸመ ነው፣ ፋኖ ሰላም አካባቢውን ነስቷል በሚል መንገድ ተልካሻ ምክንያቶች ህዝቡ ፋኖን እንዳይደግፍ የማድረግ ስራ ይሰራል። ይሄን እወቁበት። ይሄን በሰፊው እወቁበት። በቃ እነዚሁ ናቸው ዋነኛ መንገዶቹ፣ እነዚህ ናቸው። ሐሰተኛ የሽብር መፈጸም ነው። እራሳቸው ገለው ለምሳሌ ታዋቂ የተከበረ በአካባቢ በጣም የሚወደድ የሃይማኖት አባትም ሊሆን ይችላል። Normal ሽማግሌ፣ አስታራቂ የሆነ ሽማግሌ ተወዳጅም ሊሆን ይችላል። በረቀቀ መንገድ ይገሉትና ፋኖ ነው የገደለው ሊያስብሉ ይችላሉ። መንቃት አለባችሁ። በቃ ህዝብን ከፋኖ ለመነጠል የሚደረግባቸውን መንገዶች ሁሉ ማወቅ አለባችሁ። በምን መንገድ ነው ሊነጥሉን የሚችሉት? ቤተክርስቲያን ሊያቃጥሉ ይችላሉ በፋኖ ስም። Basically አሁን ትክክል ባይሆንም ፋኖ አማራ ነው ተብሎ ስለሚታሰብ ሆን ብሎ መስጊድ አቃጥሎ ፋኖ ነው ያቃጠለ ሊሉ ይችላሉ። ህዝብ ግን መንቃት አለብህ። በወቅታዊ ጉዳይ ውይይት ቢሉክ መስማት የለብህም። የራስህን ሀሳብ ብቻ ነው ለእነሱ፣ እነሱም የራሳቸውን ሀሳብ ሊያሰርጹ ሲመጡ እናንተም የእናንተን ሀሳብ ልታሰርጹባቸው ነው እንጂ መቅረብ ያለባችሁ፣ እንዳትሸወዱ። ግዳጅ ሰልፍ ውጣ የሚላችሁ ሰው መቼም እንደማይጠፋ የታወቀ ነው። አሁን ባለው ሁኔታ ያስፈራሯቸዋል። ቤት ለቤት እየመጡ ስም ሊመዘግቡ ይችላሉ። ብዙ ነገር ሊያደርጓችሁ ይችላሉ። ግን ከዓላማችሁ ዝንፍ ያለ ማለት ነው። ይሄ ዋነኛ የመንግስት ዘዴዎች ናቸው። በቃ እደግምላችኋለሁ ዋና ዋናቸውን። አንደኛ ሐሰተኛ ሽብር በመንግስት መንገድ መፈጸም፣ ሁለተኛ ስም የማጥፋት ሽብር መንዛት፣ ሶስተኛ በወቅታዊ ጉዳይ ከህዝብ ጋር ውይይት ተደረገ የሚባል ሐሰተኛ ዜና መስራት፣ መሰረተ ልማት ማሳጣት ወይም እና አምስተኛ ደግሞ ምንድነው ሰላማዊ ሰልፍ በግዳጅ ማስወጣት ናቸው። እነዚህ ፋኖን ከህዝብ ለመነጠል የሚጠቀሙባቸው ዋነኛ መንገዶች ናቸው። ማወቅ አለባችሁ። በሌላም ሌላ የሚጠቀሙባቸው ዘዴዎች ይኖራሉ። እነዚህ ዋነኛ ናቸው። ለምሳሌ ተጨማሪ እንውሰድ ብንል ካድሬዎችን በገንዘብ መግዛት፣ መረጃ እንዲያወጡ፣ ካድሬዎች ውስጥ ለውስጥ ሄደው ህዝብን እንዲያሳምኑላቸው በገንዘብ መግዛት፣ የህዝብ ተቀባይነት ያላቸውን ሰዎች እየመረጡ በገንዘብ መግዛት፣ ማታለል፣ እምቢ ያሉትን ማፈን፣ ይሄ ነው ስልቱ። እና አማራ ህዝብ ሆይ፣ በ2014 ከእንደገና ወደ 2008 ብንመለስም፣ ወደ ኋላ ብንመለስም፣ ለውጡ እኛን ባይወክለንም እነዚህን ነገሮች ከነቃን ግን አሁንም አሸናፊ እንሆናለን። በእነዚህ መንገድ ካልተሸወድን ዋነኛ መንገዳቸው ይሄ ስለሆነ ማለት ነው። በእርግጥ አሁን ላይ ካፈርኩ አይመልሰኝ ብለው የሚታገሉ ኃይሎችም ስላሉ፣ ካፈርኩ አይመልሰኝ ብለው ግግም ብለው የሚታገሉ፣ የማንን ማንነት በደንብ ጠንቅቀው እያወቁ የሚከራከሩ ኃይሎች ቢኖሩም እነሱን አለመስማት፣ ከዚህ በኋላ አጥፍተናል ይቅርታ የሚሉ የመንግስት ካድሬዎችን አለመቀበል፣ ለአማራ ነጻነት ደሙን ያፈሰሰ እያለ ቢሮ ቁጭ ብሎ 60 ሚሊዮን እየተከፋፈለ የሮጠን ህዝብ አለመስማት ነው። መቼም አማራን የሚወድ ሰው የመሸሸት ፕሮግራም አያዘጋጅም አይደል? እና በእነዚህ አምስቱ መንገዶች እንጠንቀቅ።